ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቲያን ቤተሰቦች፣ ከዚህ በፊት በመጽሐፍ ቅዱስ ትርጓሜ ትምህርታችን በኦሪት ዘፍጥረት ሙሉ ምዕራፉን በየክፍሉ እያየን እየተመለከትን መጥተናል። በዚህኛው ደግሞ እንደ እግዚአብሔር ፈቃድ በክፍል 2 ኦሪት ዘጸአት እናያለን። ውድ ምዕመናን፣ በዚህ ኦሪት ዘጸአት ውስጥ ከቃሉ ትርጉም አንስተን እስከ የመጽሐፉ ዋና ዋና ሀሳቦች ለማየት እንሞክራለን። ይህ ክፍል በዋናነት እግዚአብሔር የሆነውን ሕዝብ ከአስጨናቂው የባርነት ኑሮ በድንቅ ጥበቡ እግዚአብሔር እንዳወጣቸው የሚያትት ሲሆን በውስጥ ያሉት አበይት ፍጻሜዎች ደግሞ በእያንዳንዱ ምዕራፍ ውስጥ ታገኙታላችሁ። አሁንም እንደተለመደው ይህንን ክፍል ከማንበባችን በፊት በአእምሯችን በማሰላሰል የሚከተሉትን ጥያቄዎች ለመመለስ እንሞክር። እስራኤላውያን ወደ ግብፅ በምን ምክንያት ወረዱ? በሰው ሀገር መኖርስ ምን እንደሚመስል ከእስራኤል ታሪክ እንዴት ማብራራት እንችላለን? ወይም በምን መልኩ እናብራራ? እስራኤል ከግብፅ መቼ ወጡ ለሚለው ጥያቄዎችን በአእምሯችን እያሰላሰልን፣ ዘጸአት ማለት በግሪክ ኤክሶዶስ ማለት ሲሆን ትርጉሙም መውጣት ማለት ይሆናል። ዘጸአት ያሉት 70 ሊቃናት ናቸው። በዕብራይስጡ ኢላህ ሺሞዝ ይላል። ይህም የተወሰደው ወደ ግብፅ የወረደው ስማቸው ይህ ነው ከሚለው የመጀመሪያው ምዕራፍ ነው። የኦሪት ዘጸአት መጽሐፍ ብቻውን የሚቆም አይደለም። መነሻው ኦሪት ዘፍጥረት ሆኖ መደምደሚያው ግን ኦሪት ዘዳግም ይሆናል። ኦሪት ማለት ሕግ፣ ፍትህ፣ ትእዛዝ ማለት ነው። የኦሪት ዘጸአት ጸሐፊስ ማን ነው? ዘጸአትን የጻፈው ሙሴ መሆኑ በቤተ አይሁድም ሆነ በቤተ ክርስቲያን የታመነ ነው። መጽሐፍት ሁሉ ኦሪት ዘጸአት በሙሴ የተጻፈ ለመሆኑ በማያጠራጥር መልኩ ተናግረዋል። የተገኙ ውስጣዊና ውጫዊ ማስረጃዎችም አሉና። እስራኤል ከግብፅ ለመውጣታቸው የተገኙ ማስረጃዎች የሲና ተራራ በአምላካዊ እሳት ለመቃጠሉ ማስረጃ ተገኝቷል። ከአለቱ የፈለቀው ውሃ በበረሃማው ምድር የተሸረሸረው አለት ተረጋግጧል። በአማርኛ መጽሐፍም ከሲና እስከ አክሱም በሚል ተተርጉሟል። በኦሪት ዘጸአት የተገለጹት የማራ ውሃ በተመራማሪዎች ተረጋግጧል። እስራኤል ከግብፅ የወጡት ቅድመ ልደተ ክርስቶስ በ1446 እንደሆነ ይታመናል። እግዚአብሔር ስሙን፣ ባህሪውን፣ የማዳንና የመታደግ ስራውን፣ ሕጉንና እንዴት መመለክ እንደሚገባው የገለጸበት መሰረታዊ የሆነ የሥነ መለኮት ትምህርት የሚገኝበት መጽሐፍ ነውና። የመጽሐፉ ዓላማ ምንድን ነው? የመጽሐፉ ዓላማ እግዚአብሔር ለአባቶች የገባውን ተስፋ መፈጸሙን ማረጋገጥ ነው። እግዚአብሔር የተናገረውን የማይዘነጋ፣ ለመረጠው ሕዝብ የሚጠነቀቅ መሆኑን ያመለክታል። በሲና የተደረገው ኪዳን ሕዝቡ ከእግዚአብሔር ጋር እንዴት መኖር እንዳለባቸው የሚያስረዳ ነው። ስነ ምግባርና ሞራላዊ ጉዳዮች የተጀመረው በኦሪት ዘጸአት ነው። እግዚአብሔር ስሙን ለሙሴ ገልጿል። በመቀጠልም በአስርቱ ትእዛዛት እንዲመሩ የተሰጠው መለኮታዊ ትእዛዝ ይገኝበታል። እግዚአብሔር በሕዝቡ መካከል እንዲገኝ የመገናኛ ድንኳን እንዲሰሩ አዟል። ለሕዝቡ የተደረገው ታምራታዊ ኃይል እነዚህ የኤርትራ ባህር መከፈሉ፣ መና መውረዱ፣ ከዓለት ውሃ መፍለቁ፣ መራራው ውሃ ጣፋጭ መሆኑ በኦሪት ዘጸአት የእግዚአብሔር መገለጥ ከሚያስደንቅ ሁኔታ ታይቷል። በሲና ቁጥቋጦ ሙሴን አናግሮታል። በግብፅ የሙሴን ተልእኮ በታምራት አሳክቶታል። በኤርትራ ባህር ፈርዖንን አስጥመዋል። በሲና ተራራ ለሙሴ ለሕዝቡ በእሳት በደመና በመብረቅ በነጎድጓድ ራሱን ገልጿል። በኦሪት ዘጸአት እግዚአብሔር በሕዝቡ መካከል የሚገኝና ለሕዝቡ የሚቆም መሆኑን ያስተምራል። በኦሪት ዘጸአት የእግዚአብሔር ፈታሂነት፣ ታማኝነት፣ መሐሪነት፣ እውነትና ቅዱስነት ባህሪው መሆኑን ተገልጿል። ስለዚህ የእግዚአብሔርን ስም ማወቅ እርሱና ባህሪው ማወቅ ነው። እግዚአብሔር በቅድስና ግርማ ያለው፣ በክብሩ የሚያስፈራ፣ ድንቅ ነገርን የሚያደርግ እንደርሱ ያለ የለምና። በኦሪት ዘጸአት ይህ ሁሉ ተገልጿል። የኦሪት ዘጸአት መጽሐፍ የሚያጠቃልለው ሥርዓተ አምልኮን በማብራራት ነው። ምዕራፍ 1። በኦሪት ዘጸአት ምዕራፍ 1 ወደ ግብፅ የወረዱት 70 ሰዎች እንዲሁም በግብፅ ዮሴፍን ያላወቀ አዲስ ንጉሥ እንደተነሳ፣ በብርቱ ሥራ ያስጨንቋቸው ዘንድ ግብር አስገባሪዎች መሾማቸው፣ የዕብራውያን ሴቶች ወንድ ከወለዱ ይገደል የሚለው አዋጅ መውጣቱ፣ የዕብራውያን አዋላጆች ሲፓራና ፎሃ እንዲሁም የሕዝቡ መብዛት፣ እንዲሁም ደግሞ ፈርዖን ከዕብራውያን የሚወለደውን ወንድ ወደ ወንዝ ጣሉት ማለቱን ያካትታል። እነዚህ ቁጥሮች በግልጽ እንደሚያሳዩት ኦሪት ዘጸአት የኦሪት ዘፍጥረት ተከታይ መጽሐፍ መሆኑ ነው። ወደ ግብፅ የወረዱት መብዛታቸው ለአብርሃም ከተሰጠው ቃል ኪዳን የተነሳ ነው። አብርሃም ልጆች እንደ ሰማይ ከዋክብት የማይቆጠሩ ይሆናሉ ብሎታል። መብዛታቸው የግብፅ ንጉሥን አስጨንቆታል።
መጀመሪያ ብርቱና የሚያስጨንቅ ሥራ እንዲሰሩ ታዘዘ። በሁለተኛ ዕብራውያን ሴቶች ወንድ ከወለዱ እንዲገደል ብሎ ሲፓራና ፎሃ የሚባሉ የዕብራውያን ሴቶች አዋላጆችን አዘዘ። ሦስተኛ ከዕብራውያን የተወለደ ወንድ ሁሉ በአባይ ወንዝ እንዲጣል አወጀ። የእግዚአብሔር ሥራ በሥራ ቢያስጨንቃቸውም ፊቶምን እና ራምሴን ጽኑ ከተሞች አድርገው ቢሰሩም የእስራኤል ልጆች እጅግ በዙ፣ ምድሪቱም በእነርሱ ሞላች። ፈርዖን የተወለዱት እንዲገደሉ ቢያዝም እግዚአብሔር አዋላጆችን እንዲራሩ አደረገ። አዋላጆቹም በፈርዖን ፊት የዕብራውያን ሴቶች እጅግ ጠንካራ ናቸው፣ አዋላጆች ሳያገቡ ይወልዳሉ ብለው ተናገሩ። እግዚአብሔር አዋላጆችን እንዲፈሩት አድርጓል። ሕዝቡ በዛ እጅግም ጸና። እስራኤል በግብፅ ምድር መጻተኛ ሆኖ በኖረበት ዘመን እንኳ እግዚአብሔር የተናገረውን ቃለ በረከት ፈጽሞአልና። ምዕራፍ 2፣ ኦሪት ዘጸአት ምዕራፍ 2። ከሌዊ ነገድ አንድ ሰው አንዲት ሌዋዊት ማግባቱ፣ እንዲሁም የሙሴ መወለድና ሙሴ በአባይ ወንዝ መጣሉ፣ የሙሴ በፈርዖን ቤት ማደግና ሙሴ የግብፅን ሰው መግደሉ፣ ሙሴ ወደ ምድያም መሰደዱና ሙሴ በምድያም ሚስት ማግባቱ፣ ሙሴ ከሲፓራ ሁለት ልጆች መውለዱ፣ እንዲህ የእስራኤል ልጆች ወደ እግዚአብሔር መጮኻቸውና እግዚአብሔር ጩኸታቸውን መስማቱን ያካትታል። እግዚአብሔር የሕዝቡን መጨነቅ ስላየ አዳኝ እያስነሳላቸው ነው። ሙሴ የተወለደበት ዘመን የፈርዖን ጭቆና ጣራውን አልፎ ከዕብራውያን ወንድ ቢወለድ በአባይ እንዲጣል ታውጀዋል። የእግዚአብሔር ማዳን ምንም አይነት ኃይል ሊቋቋም አይችልም። እግዚአብሔር የፈርዖን ልጅ አስነስቶ ሙሴ በፈርዖን ቤት እንዲያድግ ፈቀደ። ሙሴ ፈርዖን የልጅ ልጅ ተብሎ በእናቱ ሞግዚትነት አድጓልና። በአባይ ወንዝ የተገኘው ሙሴ የኤርትራን ባህር ከፍሎ ሕዝቡን የሚያሻግር መሆኑን ያስረዳል። እግዚአብሔር መሳሪያ አድርጎ የሚያስነሳው ሰው ሊያውቅ አይችልም። በፈርዖን ቤት ያደገው ሙሴ ወገኖችን አልረሳም። ሙሴ ማለት ከውሃ የተገኘ ማለት ነው። የሙሴ እናት የማሳደጊያ ደሞዝ እየተቀበለች አሳድገዋለች። ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የሥራቸውንም መከራ ተመለከተ። ዕብራዊ በግብፃዊ ሲመታ ውስጥ ተመለከተና ግፈኛውን ግብፃዊ ዝም ብሎ መመልከት አልቻለም። ግብፃዊን ገድሎ በአሸዋ ውስጥ ቀበረው። ይሄ የመጀመሪያው ለወገኖቹ የተቆረቆረበትና የቆመበት ሁኔታ ነው። ለወገኖቹም ቸልተኝነትን ባለማሳየቱ እስራኤልን ለማውጣት ተመርጧል። ዕብራውያን እርስ በርሳቸው ሲጣሉ ባየ ጊዜ ሊያስታርቃቸው ወደደ። ይህም በወንድሞቹ ያለውን የመሪነት ሚና ምን እንደሚመስል ያመለክታል። ሙሴ የመጀመሪያውን ስደት የተሰደደው ለተገፋ ዕብራዊ ባደረገው እርዳታ ነው። ሙሴ ለግፈኛው ግብፃዊ ተበቃይ ሲሆን፣ ለዕብራውያን ግን የእርቅ ሰው ነው። ይህም የኋላኛውን የሙሴን አገልግሎት ያመለክታል። ከፈርዖን ወጥቶ ወደ ምድያም ተሰደደ። ምድያም ከሲና ተራራ በስተደቡብ ምስራቅ የሚገኝ አገር ነው። እግዚአብሔር ወደዚህ እንዲሰደድ ማድረጉ ሙሴ ታላቁን ተልእኮ የሚቀበልበት ጊዜ እንዲጠብቅ ነው። ሙሴ በምድያም ምድር 40 ዓመት ኖረ። ሕዝብን ለመምራት የሚያስችለውን ዕድሜ ተልእኮ ያገኘ በስደት እያለ ነው። ሙሴ ምድያምን ካህን የራጉኤልን ልጅ ሲፓራን አግብተዋል። ራጉኤል ማለት የእግዚአብሔር ወዳጅ ማለት ነው። ሌላው ስሙ ዮቶር ሲሆን ትርጉሙም የተከበረው ማለት ነው። ይህ ሰው በሚሰጠው ምክር በጣም አዋቂ መሆኑን ታውቋል። ሙሴ በኢየሱስ ክርስቶስ ምሳሌ ነው። ሙሴ ግብፃዊውን ገድሎ ከአሸዋ መቅበሩ ጌታ ዲያብሎስን ድል የማድረጉ ምሳሌ ነውና ዕብራዊውን ለማስታረቅ መነሳቱ ክርስቶስን ያመኑትን ሁሉ አስታርቋቸዋልና። ከቤተ መንግሥት ያደገው ሙሴ ለወገኖቹ ሲል እንደተሰደደ ሁሉ ሰማያዊ ንጉሥ ክርስቶስም ለሰው ልጆች ሲል ወደዚህ ዓለም መጥቷል። ኦሪት ዘጸአት ምዕራፍ 3። በኦሪት ዘጸአት በምዕራፍ 3 እግዚአብሔር በእሳት ቁጥቋጦ ለሙሴ መታየቱ፣ እግዚአብሔር አባቶቼ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ ማለቱ፣ ሙሴ ስሙን ጠይቆ ያለና የሚኖር እኔ ነኝ መባሉ። ሙሴ በጎቹን ሲጠብቅ እግዚአብሔር በእሳት ነበልባል በቁጥቋጦ መካከል ታየው። እግዚአብሔር በዚህ መልኩ መታየቱ ወገኖቹ በእሳት ውስጥ ናቸው፣ ተልከህ ማዳን ይገባል ሲለው ነው። እሳቱ የመከራቸው ቁጥቋጦ የሰውነታቸው ምሳሌ ነው። እግዚአብሔር በእሳት ውስጥ ያለው ሕዝቡን ለማዳን የፈቀደ መሆኑን ያረጋግጣል። የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውም አውቄአለሁ፣ ወደ ተስፋይቱ ምድር አገባቸው ዘንድ ወረድኩ ብሎታል። ሙሴ እግዚአብሔርን እሳት አሳይቶ የወገኖቹን ሁኔታ ሳይረዳ አይቀርም። ይህ በአዲስ ኪዳን ትልቅ ምስጢር አለው። እግዚአብሔር በባርነት ያለ ሕዝቡን ነፃ ለማውጣት ዓለምን ለማዳን የሚወርድ መሆኑን ያስረዳል። ቁጥቋጦው የቅድስት ድንግል ማርያም ምሳሌ ነው። እግዚአብሔር በእሳት መገለጹ እሳታዊ ባህሪውን ያስረዳል። ሙሴም ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እግዚአብሔርም በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደላኩ ምልክትም ይህ ነው፣ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ለእግዚአብሔር ትገዛላችሁ አለው። ሙሴ ሕዝቡን ከግብፅ የሚያወጣው በእግዚአብሔር ኃይል እንደሆነ ተነግሮታል። እግዚአብሔር አስቀድሞ የላከው ሕዝቡን ወደሚያወጣበት ተራራ ነው። ይህም የእግዚአብሔር ዕቅድ አስቀድሞ የላከው ሕዝቡን ወደሚያወጣበት ተራራ ነውና ይህ ዕቅድ የተከናወነው መሆኑን ያስረዳል። በተጨማሪ ሙሴ እኔ ወደ እስራኤል ሄጄ የአባቶቻችሁ አምላክ ወደ እናንተ ላከኝ ባሉ ጊዜ ስሙ ማን ነው ቢሉኝ ምን እላቸዋለሁ አለው። የተሰጠው መልስ ያለና የሚኖር እኔ ነኝ ብሎታል። የአባቶቻችሁ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ያህዌ ወደ እናንተ ላከኝ፣ ይህ ለዘላለም ስሜ ነው ብሎታል። እስከ ልጅ ልጅ ድረስ መታሰቢያዬ ነው። እግዚአብሔር በእስራኤል መካከል መመለክና መታወቅ የሚፈልገው በዚህ ስም ነውና ይህ ስም የእግዚአብሔር በባህሪው ታማኝ አምላክ መሆኑን የሚገልጽና ከሕዝቡም ፍጹም አምልኮ የሚፈልግ መሆኑን የሚገልጽ ነው። እግዚአብሔር መጎብኘትን ይጎበኛቸዋል ብሎ የነጻነትን አዋጅ እንዲናገር ታዟል። ይህንም ለእስራኤል ሽማግሌዎችና ለግብፅ ንጉሥ ተናገር ተብሏል። የግብፅ ንጉሥ በጽኑ እጅ ካልሆነ በቀር አይፈቅድላችሁም ብሎታል። በማደርጋቸው ተአምራት ግብፅን እመታለሁ፣ ከዚያም በኋላ ይለቃቸዋል። እግዚአብሔር ሙሴን ሲልከው ሕዝቡ ያሉበት ሁኔታ በቁጥቋጦ ውስጥ የሚንበለበል እሳት አሳይቶታል። ሊያድናቸው መውረዱን ነግሮታል። እኔ ካንተ ጋር ነኝ ብሎታል። እግዚአብሔር ወደ ታየበት ተራራ እንደሚያወጣቸው ነግሮታልና ስሙም ነግሮታል። የፈርዖንን ባህሪ ገልጾለታል። በጽኑ ተአምራት እንደሚወጡም አስረድቶታል። ከዚህ በኋላ ይለቃቸዋል ብሎታል። እግዚአብሔር ሲልክ ምክንያቱን ይናገራል፣ ያሳያል። ሁለተኛም ተልእኮው እንዴት እንደሚያከናውን ይናገራል። ኃይልን ይሰጣል፣ ማንነት ይገልጻል። የሚገጥመውን ፈተና አስቀድሞም ይናገራል። ኦሪት ዘጸአት ምዕራፍ 4። በምዕራፍ 4 ውስጥ ሙሴ አያምኑኝም ቃሌንም አይሰሙም ማለቱ፣ በትሩም እባብ መሆኗ፣ እጁ እንደ በረዶ ነጭ መሆኑ፣ ይህን ምልክት ባያምኑ የወንዙ ውሃ ደም ይሆንልሃል መባሉ፣ ሙሴ እኔ አፌ ኮልታፋ ነኝ ማለቱና ወንድም አሮን አፍ ይሆንልሃል መባሉ፣ የፈርዖን ልብ ጽናትና እስራኤል የበኩር ልጄ ነው ይገዛልኝ ዘንድ ልጄን ልቀቅ ማለቱ፣ እንዲሁም እግዚአብሔር ሙሴ መገናኘቱ፣ ሲፓራ የልጇን ሸለፈት ገዝራ አንተ ለእኔ የደም ሙሽራ ነህ ማለቷ። ሙሴ በግብፅ የሚያደርጋቸውን ተአምራት እግዚአብሔር አስቀድሞ አሳይቶታል። እነዚህም በትሩ እባብ ማድረግ፣ ውሃ ደም ይሆንልሃል መባሉ ነው። ወደ ዮቶር ገብቶ ፈቃድ ጠየቀ። ዮቶርም በሰላም አሰናበተው። ሙሴ ቤተሰቡን ይዞ መሄድን እግዚአብሔርን አልፈቀደለትም ነበረ። ሲፓራ የግርዛት ቤዛ በማቅረቧ ሙሴ ከሞት ድኗል። ይህ የሆነበት ምክንያት እስራኤል በበግ ደም ቤዛነት እንደሚወጡ ለማመልከት ነው። እግዚአብሔር ለአሮን ሙሴን ተገናኘው ስላለው በእግዚአብሔር ተራራ ተገናኝተዋል። የእግዚአብሔር ተራራ የሚለው እግዚአብሔር በእሳት የተገለጸበትን ተራራ ነው። እግዚአብሔር ሙሴን አንድ ጊዜ ቁጣው ነዶበታል። አንድ ጊዜ ሊገለው ፈልጓል። መጀመሪያ ለመላክ ፈቃደኛ ባለመሆኑ ነው። ሁለተኛ ልጁን ባለመግረዙ ነው። ሙሴ አንደበተ ርቱዕ አይደለሁም መናገር አልችልም በማለቱ ወንድም አሮን አፍ ይሆንልሃል ተብሏል። የፈርዖንን ልብ አጸናለሁ የሚለው ሰው እግዚአብሔር ሲለየው ልቦናው ይጸናል። እግዚአብሔር በውስጡ ብርሃኑን ካላበራለት የእግዚአብሔር ቃል ሊቀበል አይችልምና። ውድ ምዕመናን፣ ኦሪት ዘጸአት ትርጓሜ ከምዕራፍ 1 እስከ 4 ተመልክተናል። በምዕራፍ 5 ደግሞ በሚቀጥለው ክፍል የምናየው ይሆናል። ወስብሐት ለእግዚአብሔር።